ጎንደር ወህኒ ቤት በተፈጠረ ረብሻ ከ6 በላይ እስረኞች መጎዳታቸው ተሰማ። ዓለም አቀፍ የኦሮሞ እምነቶች ምክር ቤት ድርድሩ እንዲቀጥል ሲል አሳሰበ። በኦሮሚያ ክልል ከድርድሩ ጎን ለጎን ውጊያ ሲደረግ መሰንበቱ ተነገረ። በእስራኤልና ሐማስ መካከል የተደረገው የ4 ቀን ተኩስ አቁም ስምምነት ዛሬ ጧት መጀመሩ ተሰማ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በጎንደር ወህኒ ቤት በተፈጠረ ረብሻ ከ6 በላይ እስረኞች መጎዳታቸው ተሰማ። ዛሬ ጠዋት በጎንደር ወህኒ ቤት በተፈጠረ የቡድን ጠብ ከ6 በላይ እስረኞች ተጎድተው ወደ ጎንደር ዩኒቨርሲቲ ሪፈራል ሆስፒታል መወሰዳቸው ተሰምቷል። ግጭቱ የተነሳው በአጥር ተወርውሮ ወደ እስር ቤቱ በተጣለ የኮንትሮባንድ ሲጋራ ምክንያት ነው ያሉት የመረጃ ምንጮቻችን፣ ወደ ቅጥር ግቢው የተወረወረው ሲጋራ የኔ ነው የኔ ነው በሚል አንድ የደንቢያና ሌላ የአርማጭሆ ተወላጅ እስረኞች የፈጠሩት ድብድብ የአርማጭሆና የደንቢያ በሚል ወደ ቡድን ግጭት መሸጋገሩን አብራርተዋል። ከባለፈው ነሐሴ ወር 2015 ዓ.ም ጀምሮ በሕግና ስርዓት የማይመራው የጎንደር ወህኒ ቤት በተለያዩ ጊዜያት ልዩ ልዩ ብጥብጦችና የንብረት ውድመቶች እየደረሱበት ሲሆን፣ የወህኒ ቤቱ አስተዳደርም ችግሩን ለመፍታት ከመጣር ይልቅ እስረኞችን ለመጉዳት በሚል ስርዓት አልበኝነቱን በዝምታ እየታዘበ መሆኑ ታውቋል። ከዚህ በፊት በወህኒ ቤቱ በተፈጠረ አመፅ የእስር ቤቱ የምግብ መጋዘን በእሳት መቃጠሉና የምግብ ማደራጃ መንስ ቤቱ መውደሙ አይዘነጋም። ባለፈው ህዳር 6 ቀን 2016 ዓ.ም በወህኒ ቤቱ ውስጥ ለሚገኝ ካፌ የተገዛች ላም እስረኛው ሌሊት አርዶ በልቷት ማደሩን የተመለከቱ የመረጃ ምንጮቻችን እስረኞች እንደ ጩቤና የመሳሰሉ ስለታማ መሳሪያዎችን በቀላሉ ማስገባት እንደሚችሉ ያሳያል ብለዋል። ለስሙ ማረሚያ ቤት የሚል ማዕረግ የተሰጠው የጎንደር ወህኒ ቤት ሆን ተብሎ የተፈጠረ በሚመስል ቸልተኝነት ወደ ወንበዴ መፈልፈያነት በማደጉ በየጊዜው የተለያዩ ህገወጥ ተግባራት እየተፈጸሙበት ይገኛል ተብሏል። ከ1000 በላይ የሚሆኑ ንጹሐን ቅማንቶችን በዘራቸው ምክንያት ሰብስቦ ያጎረው የአማራ ክልል መንግስት ያለአንዳች ፍርድ ከአንድ ዓመት በላይ ከወንበዴና ነፍሰ ገዳይ ወንጀለኞች ጋር አስሮ ፍዳቸውን እያስቆጠራቸው ይገኛል። ከዚህ በተጨማሪ የእስር ቤቱ ጠባቂ ፖሊሶችም ከእስረኞች በሚቀበሏቸው ጥቃቅን ጉቦዎች የተለያዩ የማይፈቀዱ ነገሮችን ወደ እስር ቤቱ እንዲገቡ ያደርጋሉ የሚሉት የመረጃ ምንጮቻችን እስር ቤቱ ከፍተኛ የሆነ የደህንነት ስጋት ተደቅኖበታል ብለዋል። የሰብአዊ መብት ድርጅቶች ጎብኝተውት የማያውቁት የጎንደር ወህኒ ቤት በየትኛውም ሁኔታ ቢሆን የአንድን ማረሚያ ቤት መመዘኛ አያሟላም የሚሉ ወገኖች እስር ቤቱ በኢፌዴሪ ሕገ መንግስት አንቀጽ 21 ንዑስ አንቀጽ 1 የተደነገገውን የእስረኞች መብት የጣሰ ነው ሲሉ ተናግረዋል። የጎንደር ወህኒ ቤት አብዛኛው የእስር ቤት ክፍል በሮች የተገነጣጠሉበት፣ ምግብ በቀን አንድ ጊዜ ብቻ የሚቀርብበት፣ እስረኞች በቀጠሯቸው መሰረት ችሎት የማይቀርቡበትና የተለያዩ ተላላፊ በሽታዎች የሚከሰቱበት የተረሳ እስር ቤት ነው ሲሉ እስረኞች በምሬት እንደሚገልጹ ታውቋል። የታመመ በወቅቱ ወደ ሕክምና አይወሰድም የሚሉት ታሳሪዎቹ እድሉን አግኝተን ወደ ሕክምና ከተወሰድንም በእስረኝነታችን ምክንያት ሰብአዊ ክብራችን በሚመጥን ደረጃ አንታከምም ብለዋል። በጎንደር ወህኒ ቤት የታሰሩ በሺዎች የሚቆጠሩ ቅማንቶች ያለምንም ወንጀል መታጎራቸው ሳይበቃ በእስር ቤት ውስጥ በሚፈጠሩ ረብሻዎች ምክንያት ለአደጋ መጋለጣቸው እየተነገረ ይገኛል። እስር ቤቱ የሚጠበቅበትን ኃላፊነት በመወጣት ሕግና ስርዓትን አክብሮ ያንዣበበውን አደጋ በአስቸኳይ መቅረፍ ካልቻለ ሊፈጠር የሚችለውን የከፋ ሁኔታ በመረዳት እስረኞችን በነፃ እንዲለቅ የቅማንት መብት ተሟጋቾች ጠይቀዋል። ዓለም አቀፍ የኦሮሞ እምነቶች ምክር ቤት ድርድሩ እንዲቀጥል ሲል አሳሰበ። የኦሮሞ ሃይማኖት ተቋማትን ይወክላል የተባለው ዓለም አቀፍ የኦሮሞ እምነቶች ምክር ቤት የተባለው ድርጅት የተቋረጠው የሰላም ድርድር እንዲቀጥል ሲል ለኢትዮጵያ መንግስትና ለኦሮሞ ነጻነት ሰራዊት ጥሪ አቅርቧል። ድርጅቱ ለጠቅላይ ሚኒስትር አብይ አህመድና ለኦሮሞ ነጻነት ሰራዊት አዛዥ ጃል መሮ በጻፈው ደብዳቤ በቅርቡ በታንዛኒያ የተደረገው ውይይት ፍሬ አልባ በመሆኑ የተሰማውን ሐዘን ገልጿል።
ሁለቱ ወገኖች የሚገኘውን ዘላቂ ሰላም እንደ ትልቅ ዓላማ አድርገው በመረዳት ለንጹሐን ዜጎች ሲሉ የሰላም ውይይቱን አጠናክረው እንዲቀጥሉ ጠይቋል። ላለፉት 2 ሳምንታት በታንዛኒያ ሲደረግ የቆየው የሁለቱ ወገኖች የሰላም ድርድር ያለምንም ውጤት የተጠናቀቀው መንግስት የኦሮሞ ነጻነት ሰራዊት ያቀረበውን በኦሮሚያ ክልል ሁሉን አቀፍ የሆነ አዲስ መንግስት ይቋቋም የሚል ጥያቄ ውድቅ አድርጎ በምትኩ ተኩስ አቁም ብቻ እንዲፈረም በመወሰኑ ነው ተብሏል። ሁለቱ ወገኖች በየፊናቸው አንዱ ሌላውን ተጠያቂ በማድረግ ስምምነቱ ሳይፈረም መቅረቱን ቢገልጹም አሁንም ህዝቡንና የሚፈልገውን ዘላቂ ሰላም መሰረት በማድረግ ውይይቱ እንዲቀጥል እየጠየቀ ይገኛል። ዓለም አቀፍ የኦሮሞ እምነቶች ምክር ቤት ለኢትዮጵያ ሕዝብ ጥቅም ሲባል የሰላም ውይይቱ ይቀጥል በሚለው ሀሳብ ላይ አተኩሮ ሁለቱን ወገኖች ተማጽኗል። ውይይቱ እንዲቀጥል ምክረ ሀሳባቸውንና ግፊታቸውን እያደረጉ የሚገኙት ልዩ ልዩ ድርጅቶችና ግለሰቦች ትልቅ አጽንኦት የሚሰጡት የህዝቡን ደህንነትና ዘላቂ ሰላም ማምጣትን ነው የሚሉ ወገኖች በየትኛውም ሁኔታ ቢሆን የሰላሙ መንገድ ዝግ መሆን እንደሌለበት ተናግረዋል። ምክር ቤቱ በበኩሉ ሁለቱ ወገኖች ልባዊ ወደሆነ የሰላም ውይይት ገብተው ችግራቸውን ለመፍታት ያለባቸውን ታሪካዊ ተግዳሮት እንደሚገነዘብ ገልጾ ወደ እርቅ የሚወስዱ ጥረቶችን እንደሚደግፍ አሳውቋል። በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት ወታደሮች መካከል ላለፉት 5 ዓመታት በዘለቀው የእርስ በርስ ጦርነት በሺዎች የሚቆጠሩ ንጹሐን ዜጎች ሲገደሉ በመቶ ሺዎች የሚቆጠሩት ደግሞ ከመኖሪያ ቀያቸውና ቤት ንብረታቸው ተፈናቅለው ፍዳቸውን እየቆጠሩ ይገኛሉ። በተለይም የመንግስት ወታደሮች የኦሮሞ ነጻነት ሰራዊት በሚንቀሳቀስባቸው የኦሮሚያ አካባቢዎች በሚኖሩ ወጣቶች ላይ የሸኔ አባል ነህ በሚል በሚወስደው ጭካኔ የተሞላበት ነጻ እርምጃ ህብረተሰቡ እጅግ መማረሩ ታውቋል። በጦርነቱ ምክንያት የተፈጠሩትን የሰብአዊ መብት ጥሰቶችና የንብረት ውድመቶች ለመገመት እንደሚያስቸግር የሚገልጹት የኦሮሞ ፖለቲከኞች ልጆቻችሁ ሸኔ ናቸው በሚል ቤቶቻቸው ከነ ንብረታቸው በእሳት የሚወድሙባቸው አርሶ አደሮች ቁጥር ቀላል አለመሆኑን ገልጸዋል። ይህን ከመሰለው የፍዳ ህይወት ሊያወጣን ይችላል ብሎ ሲጠብቀው የነበረው የታንዛኒያው የሰላም ድርድር ባለመሳካቱ የጉዳቱ ሰለባ የሆነው የኦሮሞ ህዝብ ትልቅ ሐዘን ውስጥ ገብቷል ተብሏል። በኦሮሚያ ክልል ከድርድሩ ጎን ለጎን ውጊያ ሲደረግ መሰንበቱ ተነገረ። የኦሮሞ ነጻነት ሰራዊትና ብልጽግና በታንዛኒያ ዳረ ሰላም በድርድር ላይ እያሉ የመንግስት ሰራዊት በተለያዩ የክልሉ አካባቢዎች ጥቃት ከፍቶ ነበር ተብሏል። ከድርድሩ ጎን ለጎን ሲደረግ በሰነበተው ውጊያም በሰውና በንብረት ላይ ከፍተኛ ጉዳት መድረሱ ታውቋል። ባለፈው ህዳር 10 ቀን 2016 ዓ.ም የመንግስት ሰራዊት በሆሮ ጉዱሩ ወለጋ ዞን ከፍቶት በነበረው ጥቃት አራት አርሶ አደሮች ሲገደሉ ሌሎች ቁጥራቸው በውል ያልታወቁ ሰላማዊ ዜጎች መቁሰላቸው ተሰምቷል። በሆሮ ጉዱሩ ወለጋ ሲደረግ ከሰነበተው ውጊያ በተጨማሪ በምዕራብ ወለጋና ምዕራብ ሸዋ ዞኖች የመከላከያ ሰራዊቱ በሰነዘረው ንጹሐንን ከታጣቂዎች ያለየ ጥቃት በሰላማዊ ዜጎች ላይ የሞትና የመቁሰል አደጋ መድረሱን የመረጃ ምንጮች አመላክተዋል። መንግስት ሸኔ በሚል የዳቦ ስም በኦሮሞ ነጻነት ሰራዊት ሰበብ የሚጨፈጭፈው የኦሮሞ ህዝብ፣ በሌላ በኩል ደግሞ የአማራ ጽንፈኛ ኃይሎች በተረኝነት ስም እያጠቁት ይገኛል። በተለይም ፋኖ የተባለው ጸረ ብሔር ኃይል አጎራባች በሆኑ የኦሮሚያ ክልል አካባቢዎች ዘልቆ በመግባት ያለ ምንም ርኅራሄ ህጻናትን ጭምር በጭካኔ ሲገድል፣ ንብረት ሲዘርፍና ሲያቃጥል መቆየቱ የሚታወስ ሲሆን አሁንም ድረስ ወደ ወለጋ ገብቶ ጥቃት እየፈጸመ መሆኑ ታውቋል። በሌላ በኩል ግጭት ጠማቂው የአማራ ብልጽግና ከሳምንት በፊት በክልሉ ኦሮሚያ ልዩ ዞን በህቡዕ በሚደግፈው ህገወጥ ፋኖ ጥቃት ካስፈጸመና ሰዎች ከተገደሉ በኋላ ችግሩን በውይይት እፈታለሁ በሚል ዛሬ ሽምግልና ተቀምጦ ውሏል። በቀጠናው የተሰማራው የመከላከያ ሰራዊትም በህገወጥ ታጣቂዎች ላይ እርምጃ ወስዶ ህግን ከማስከበር ይልቅ ከካድሬዎች፣ ከበለጸጉ የሀገር ሽማግሌዎችና የሃይማኖት አባቶች እንዲሁም ከፋኖ ተወካዮች ጋር እርቅ በሚል ሲጎናበስ መዋሉን የክልሉ ኮሚኒኬሽን ቢሮ ዘግቦታል። የአማራ ብልጽግና በክልሉ የተፈጠሩ የጸጥታ ችግሮችን ለመፍታት የሚያደርገው ኋላ ቀር ባህላዊ የሽምግልና ስርዓት ቀውሱን ይበልጥ ያባብሰዋል እንጂ በዘላቂነት መፍትሄ እንደማያመጣ በተደጋጋሚ ሲነገር ቆይቷል። በእስራኤልና በሐማስ መካከል የተደረገው የ4 ቀናት ተኩስ አቁም ስምምነት ዛሬ ጠዋት መጀመሩ ተሰማ። በእስራኤልና በሐማስ መካከል የተደረገው የ4 ቀናት ተኩስ አቁም ስምምነት ከዛሬ ጠዋት ጀምሮ ገቢራዊ መደረጉን የዜና ምንጮች ዘግበዋል። የተኩስ አቁሙን ገቢራዊነት ተከትሎ በሐማስ ታግተው የነበሩ የተወሰኑ እስራኤላውያን በዓለም አቀፍ ቀይ መስቀል በኩል ወደ ሀገራቸው በመመለስ ላይ እንዳሉ ተሰምቷል።
በአራቱ ቀናት ተኩስ አቁም ሐማስ 50 እስራኤላውያንን ለመልቀቅ የተስማማ ሲሆን እስራኤል በበኩሏ 150 ፍልስጤማውያን እስረኞችን ትለቃለች ተብሏል። ጦርነቱ ከተጀመረበት ጥቅምት 7 ቀን 2023 ወዲህ 1200 እስራኤላውያን ሲገደሉ 6900 የሚሆኑት ደግሞ የመቁሰል አደጋ እንደገጠማቸው ይነገራል። የጥቅምት 7ቱን የሐማስን ጥቃት ተከትላ እስራኤል በጋዛ ሰርጥ እስካሁን በወሰደችው ጥቃት 14854 ፍልስጤማውያን ተገድለው 36,000 የሚሆኑት መቁሰላቸው ታውቋል። ሐማስ ዛሬ የለቀቃቸው እስራኤላውያን ቁጥር 13 መሆናቸውን የገለጹት ምንጮች በቀይ መስቀል ዓለም አቀፍ ኮሚቴ አማካኝነት በግብፅ ድንበር በኩል ወጥተው ወደ ሀገራቸው እንዲመለሱ እየተደረገ እንደሆነ ገልጿል። በተያያዘ ዜና ዛሬ ከቀኑ 10 ሰዓት ገደማ ሐማስ 12 ታይላንዳውያን ታጋቾችን መልቀቁና ወደ ግብፅ መግባታቸው ተሰምቷል። በዚህም ሐማስ ዛሬ የለቀቃቸው ታጋቾች ቁጥር 25 እንደደረሰ ታውቋል። ታጋቾችን አግባብታ በማስለቀቅ ረገድ ኳታር የአንበሳውን ድርሻ እንደወሰደች በርካታ ሚዲያዎች ዘግበዋል። ዛሬ ጠዋት 12 ሰዓት ላይ የተጀመረው ተኩስ አቁሙ ጦርነቱ ከተጀመረ ወዲህ የመጀመሪያው ረጅሙ የጦርነት እፎይታ ጊዜ መሆኑ እየተነገረ ነው። የዛሬውን የሐማስን ታጋቾችን የመልቀቅ እርምጃ ተከትላ እስራኤል ዛሬ 39 ፍልስጤማውያንን እንደምትለቅ የገለጹት የእስራኤል ሚዲያዎች ከሚለቀቁት እስረኞች መካከል 24ቱ በእስራኤል ሰራዊት ላይ ጥቃት ፈጽመዋል የተባለው ሴቶች ሲሆን 15ቱ ደግሞ ድንጋይ ሲወረውሩ ተይዘው የታሰሩ ፍልስጤማውያን ታዳጊዎች መሆናቸውን ገልጸዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይሄን ይመስሉ ነበር። ደህና ቆዩ።